እዚህ ጋር ደግሞ እንደሚታየው እኔ በነገራችን ዘይት እንደዚህ በላዩ ላይ እንደዚህ ሲሆን፣ በቃ በስሎ እንደዚህ ሲሆን በጣም ነው ደስ የሚለኝ። ያው በዚህ ገልብጬ እንደዛ አዘጋጅቻለሁ። ቃሪም ወጉ እንዳይጠፋ፣ የኢትዮጵያ ወግ እንዳይጠፋ በሚለው እንደዚህ አድርጌ አዘጋጅቻለሁ። ዛሬ አብረን ነው የምናየው። እንግዲህ የመጣ እንግዳ ይሄንን በላለው ብለዋል። እንግዲህ ስላለኝ እሺ ብያለሁ። ካልሆነም ያው ምን እንደሚያደርገው አላውቅም። አብረን ነው የምናየው ዛሬ ይህንን ምግብ። ቤተሰብ፣ ይኸው እዚህ ጋር ደግሞ የመጣ እንግዳ እንዲህ አለኝ፣ በርበሬ አርገሻል ወይ ስለኝ፣ አይ ትንሽ ነው አረኩት ለ color ብቻ ስለው፣ አይ አቅርቢ ጠረጴዛ ላይ እኔ ይበላሉ አለኝ። በርበሬውን ማለት ነው። አብረን ነው የምናየው። የዛሬስ ጉድ ነው። ይኸው አዘጋጅቻለሁ፣ እንዲሁም ቁጭ አድርጌያለሁ። ሰዓቴን ዛሬ በሳቅ ነው የሚፈናደው ማለት ነው። አብረን ነው የምናየው። ጠብቁኝ ቤተሰብ። በዚህ መልክ አቅርቤያለሁ ማለት ነው። ወደ ጠረጴዛ እንደዚህም ነው የሚያሳያችሁ። ከበሉ ሰላም። ይሄ ቪዲዮ ውድና የተከበራችሁ የህውዬ ቤተሰብ፣ ህዊ ከመዳም ኩሽና፣ በያላችሁበት ስፍራ ሁሉ ሰላም እንዲሆንላችሁ ይመኛለሁ። ጌታ ኢየሱስ በያላችሁበት ስፍራ ሁሉ ይጠብቃችሁ። ይህ መዳም ቅመሞች፣ ይሄንን ቪዲዮ የምትመለከቱት በሙሉ እግዚአብሔር ሰላማችሁን ብዝዝት ያርጋችሁ። እንግዲህ ዛሬ ደግሞ ቆንጆ የሆነ የፓስታ አሰራር ይዤ መጥቻለሁ። ይህንን ፓስታ የምሰራው እንደ ኢትዮጵያ እንግዲህ ለውዴቶቼ ይጠቅማል ብዬ ስላሰብኩ ነው ይሄንን ቪዲዮ ይዤ ወደ እናንተ የመጣሁት። ልክ ቪዲዮአችሁን ስትጀምሩ share፣ like፣ comment ላይም ሀሳባችሁን እንዲሁም subscribe እንዲሁም ደወሏንም ንክት እያረጋችሁ ቪዲዮን ጀምሩ። ይባካችሁ አበረታቱኝ። ምናልባት ላስቃችሁ ላዝናናችሁ አልችልም፣ ያለሁት ኩሽና ስለሆነ፣ ስለዚህ ይሄንን ግን ይጠቅማል ለእህቶቼ በሚለው ነው ይህንን share እያረኳቸው ያለሁት። ትልቅ የሆነ ወይም ብዙ ምቾት ስላለኝ አይደለም። በጣም አመሰግናችኋለሁ። ይህንን ካልኩ በኋላ ወደ ፓስታችን እንሄዳለን። እንግዲህ እንደሚታዩ እዚህ ጋር ፓስታ አለኝ። እዚህ ጋር ደግሞ የተፈጨ፣ ያ ትለይ ስለሆነ ነው ወይም በረዶ ስለሆነ ነው፣ የተፈጨው ቲማቲም ነው። ምናልባት ጊዜ የማታገኙ እህቶች ካላችሁ ይሄ ነገር ቢያንስ የተወሰነ 5 ደቂቃ ግንፍል አድርጋችሁ በሙቅ ውሃ፣ ከዛ ልጣጩን ልጣችሁ በመፍጫ ፈጭታችሁ እንደዚህ አይነት ላስቲክ በረዶ ቤት ውስጥ አስቀምጡ። በፈለጋችሁበት ሰዓት ላይ አውጥታችሁ ትጠቀማላችሁ። ይሄ ለእናንተ ነው። እኔ እንደዚህ ነው። እኔ ሽንኩርቱንም ፈጭቼ ወደ freezer ነው ማስቀምጠው ወይም በረዶ ቤት ላይ ነው ማስቀምጠው፣ ያው ጊዜ ለመጠቀም። እንግዲህ እዚህ ጋር የሚታዩ ሀበሽዬ ሀበሽዬ እንግዲህ በርበሬ ነው። በርበሬ የሌላችሁ ልጆች ቲማቲም እዚህ ቪዲዮ ላልገባም ርብ በረኑረ ተጠቀሙ። እኔ እጠቀማለሁ። አሁንም ይሄንን ቢጠቀምም ያው ይሄንን ያው መዳሜ ስለምትበላ አላበዛም። ታውቃላችሁ እኛ የሚያቃጥል ነገር ነው የምንወደውና ብዙ አላረግበትም፣ ትንሽዬ ነው የማረገው። ያው እነሱ የሚያቃጥል ነገር ስለማይወዱ ማለት ነው። እዚህ ጋር ቃሪያ አለ። በጣም ነው የሚያቃጥለው ወገን ወገን እንተሳሰብ። ኑሮ ያቃጥል አይበቃም እንደ ቆይ በዚህ ቃሪያ መቃጠል አለብን ወይ? አበሽዬ እንደ ኑሮ አቃጥሎትም ይህንን ቃሪያም ይበላል ጨምሮ ይቃጠላል። እንተሳሰብ ወገን እና እየሳቃችሁ እና በዚህ አጋጣሚ ላይ ውድ ተመልካቾቼ please emoji አትጠቀሙ ወይም አሻንጉሊት አትጠቀሙ። አሻንጉሊት ላይ ጉዳት አለ የሚለው እንግዲህ ቪዲዮዎች፣ አንዳንድ ቪዲዮዎች እህቶቻችን የሰሩ ቪዲዮ ላይ እያየው ነበረ እና እኔም ደግሞ በእኔ ቤት ላይም አይቻለሁ። ያው subscribe ኣችን እንዳይነሳብን እባካችሁ emoji አትጠቀሙ ወይም አሻንጉሊት፣ ልብ ቅርጽ እንደዚህ አይነት ነገሮችን አትጠቀሙ። ያው ከፍቅራችሁ የተነሳ ነው ለእኔ አሻንጉሊት የምትሰጡት አውቃለሁ። ልብ ቅርጽ የምትጻፉት እንግዲህ እኔም በጣም ነው የሚወዳቸው የኔ ቅመሞች፣ የመዳም ቅመሞች፣ ህውዬ በርቺ። እውነት የሚሰራው ስራ ስላስደሰታችሁ ሳይሆን በቃ ብርታት እየሆናችሁ ነው። ጠንክሬ፣ በርቺ፣ ጎበዝ እያላችሁ ነው። በእውነት እኔ ደግሞ እግዚአብሔር ምስክሬ ነው። እግዚአብሔር ከረዳኝ፣ እግዚአብሔር ካገዘኝ እናንተን የሚያዝናናው ነገር፣ እናንተን የሚያስተምረው ነገር በሰፊ ይሰራለሁ። እግዚአብሔር ለሀገሬ እያበቃኝ ሀገሬ ስገባ እንደዚህ በቃ ቁም ነገር የሆነው ነገሮችን ይሰራለሁ። ሰርቼ ደግሞ አስደስታችኋለሁ የኔ ውዶች፣ በጣም አመሰግናለሁ። በዚህ ስራ ላይ ደግሞ በጣም ትኩረት እያደረጋችሁ በውስጥ መስመር ጠንክር፣ ጎበዝ፣ በርቺ ህውዬ እያላችሁ በዋትስአፕም በኢሞም በተለያዩ ነገሮች እያበረታታችሁ ያላችሁ ውድ እህቶቼ ከልቤ የማትጠፉት እግዚአብሔር እድሜንና ጤና ይስጣችሁ ነው የምለው። ምንም ልል አልችልም። ተባረኩ። እኛ ደግሞ ብዙ ጊዜ የሚያስቅበት፣ ድብድብ አለበት፣ ለወንድና ለሴት የሚወራበት ምናምን ነው የምንሮጠው እና እንደዚያ ነገር ማየት አያስደስተንም እና በጣም በቃ ምሎ የለኝም፣ እውነት ምሎ የለኝም። አሁንም ያ ብርታታችሁ ከኔ አይለይ፣ ጠንክሩ በሉ። ከእግዚአብሔር በታች ይወዳችኋለሁ። አበረታቱኝ። እርግጠኛ ነኝ ነገ እግዚአብሔር በቃ ትልቅ ነገር ያደርጋል። አመሰግናችኋለሁ። ይህንን ካልኩ ወዳችኋለሁ። ወደ አሰራር ሄዳለሁ ማለት ነው። እውነት ቃላት ስለሌለኝ ነው። በእውነት ተባረኩ እላችኋለሁ። ወደ አሰራር እንሄዳለን። አብራችሁ ነው ቤተሰብ። ይኸው በርበሬን አድርጌያለሁ። ያው ለ color ብቻ ነው ያረኩት። ያው እንደነገርኳችሁ ያው መዱዬ ስለምትበላ የኔ እናት እንግዲህ ግማሿ አካል ኢትዮጵያ ነው። ኢትዮጵያውያን ብዙ ነገር አስለምደውናል። ለመዳሞቻችን ተመስገን እና ስለምትበላ ብዙም አላረኩትም። ለራሴ ግን ደግሞ ለብቻ አርግበታለሁ በርበሬን ማለት ነው። እንግዲህ አበሻ ኑሮ አቃጠላ አላቃጠላ በርበሬን አያቆምም። ያለ በርበሬ እንግዲህ ለግድ ነው። ያው ምን በለው እዚህ ሀገር ምንም አይደለም። ተከታተሉኝ ቤተሰቦች። ቤተሰብ እዚህ ጋር ደግሞ ሶስት አይነት ቅመም አለ። ይሄ መከለሻ ነው። ይሄ ባር ነው፣ ባራት ነው የሚሉት። እዚህ ጋር ደግሞ ዛቴር ነው የሚሉት። እንግዲህ በአማርኛ አላውቅም። እዚህ ጋር ዛቴር አለኝ። እዚህ ጋር ደግሞ ጅንጅብል አለ። ይሄንን ጅንጅብል እኔ እውነት ፍሪጅ ላይ ካስቀመጥኩ አሁን አንድ ወር አልፈዋል ማለት ነው። አያችሁ፣ ግን ምንም አልሆነም። ምናልባት ጅንጅብል ለመጠቀም የምትፈልጉ ቶሎ ብሎ የሚደርቅ ከሆነ ማለት ነው በዚህ ጠቅላችሁ በኪስ አርጋችሁ ወይም በፌስታል አርጋችሁ ፍሪጅ ውስጥ አስቀምጡ ማለት ነው። እንደዚህ ማለት ነው። እኔ ይኸው ከወር በላይ ነው አሁን ይሄ ከተቀመጠ ማለት ነው። ይኸው እንደሚታዩ fresh የፈለኩበት ሰዓት ላይ እየቆረጥኩ እጠቀማለሁ ማለት ነው። በተለይ አሁን ያው ዝናብ ስለሆነ ብርድ ምናምን አለ። ስለዚህ ለብርድ ለጉንፋን ምናምን ሻይ አፍልታችሁ መጠጣት ትችላላችሁ። በተለይ አዳዲስ ልጆች የምትመጡት ብዙ ጥቅም አለ። በተለይ ዝንጅብል ለብዙ ነገር አሁን እየተጠቀመን ነው። ቪዲዮ ይሰራለሁ እግዚአብሔር ፍቃድ ከሆነ። ይሄ በዚህ ላይ በደንብ አድርጋችሁ ተጠቀሙ። አሁን ደግሞ እኔ ለፓስታ ከዚህ ትንሽ ቆርጬ እጠቀማለሁ ማለት ነው። አብራችሁ ሆኖ አያችሁ፣ እንደዚህ አድርጌ ጠቀለልኩ ማለት ነው። ከዛ ኪስ ፌስታል ውስጥ አደርግበታለሁ። ከዛ በፍሪጅ ውስጥ አስቀምጣለሁ። በቃ ምንም አይሆንም። አያችሁ ቤተሰብ፣ ነጭ ሽንኩርትና ጅንጅብል በዚህ መልኩ በዚህ ነው የፈቀፈቅኩት ማለት ነው። በዚህ ስትፈቀፍቁ እህቶቼ እባካችሁ እጆቻችሁን ተጠንቀቁ። ይሄ እጅ በጣም ነው የሚጎዳ ማለት ነው። ግን ያው ትንሽ ያደቃል በሚለው ነው። ያው ጅንጅብል በባህሪው ከሽክሽ ስል ያስጠላል። ምግብ ውስጥ በደንብ መደቀቅ አለበት። ለዛ እኔ በዚህ ነው የፈቀፈቅኩትና ከዛ በኋላ እዚህ ውስጥ ጅንጅብሉንና ነጭ ሽንኩርቱን አድርጌያለሁ። አሁን ይወቅጣለሁ ማለት ነው። ግን እህቶቼ እውነት በጣም እኔ ብዙ ጊዜ እጄ የሚጎዳው በዚህ ነው። ስለዚህ ያው ይሄ ነገር እኮ እናውቃለን ልትሉ ትችላላችሁ። የምናውቀው ነገሮች ናቸው ብዙ ጊዜ እኛን የሚጎድን። ስለዚህ መጠነቀቅ አይከፋም። እኔም መናገሬ ደግሞ ይከፋል ብዬ አላስብም። ስለዚህ አሁን ደግሞ ይሄንን በደንብ አድርገን እንወቅጣለን። እንግዲህ አማርኛም ያው ከፍራቻ የተነሳ ነው ካሜራውን፣ ምንም አይደለም። ያው ቀስ በቀስ እንለማመዳለን። ሁሉም ነገር በመለማመድ ውስጥ ነው ሁሉም ነገር የሚስተካከለውና በጣም አመሰግናችኋለሁ። አያቸውን ይሄን እወቅጣለሁ። ቤተሰብ ይሄ ይመስላል፣ ይሄ ይመስላል። ቤተሰብ ይሄ ይመስላል። ይኸው ቆንጆ የሆነ ይሄ ሽንኩርትና እንዲሁም ቲማቲም ነው። ያ በርበሬ ለ color ነው እንዳልኳቸው የተጠቀምኩት። አሁን ደግሞ ርብ በነዶራ አረጋለሁ ወይም የቲማቲም ሶስ አረግበታለሁ። ያው አሰራር ይሄ የምሰራው ለእህቶቼ ለምትፈልጉት ሁላ፣ ምናልባት ሁሌ አንድ አይነት ምግብ ሲሆን ያስጠላል። አንዲት ልጅቷ እኔን እንዲህ አለች፣ ውዬ ኡፍ እዚህ ሀገር አዲስ ናት ደግሞ፣ አዳዲስ ስንሆን ታውቃላችሁ ምግብ አይበላንም፣ ለምን እንዋሻለን? ስለዚህ ህውዬ በቃ እኔ አንድ አይነት ሁሌ ታውቃላችሁ ሩቅ ነው ብዙ ሀገራት ላይ ብዙ ጊዜ እንትን የሚሉት ማለት ነው። እና በቃ ሩዝ ብቻ ማብላት አስጠላኝ ብላ አዲስ ናት። ያው እንደዚህ ስላችሁ አንቺ በልተሽ ነው በልተሽ አይደል እንደኖርሽው እንዳትሉኝ አውቃለሁ። እግዚአብሔር ይመስገን ለእኔ ግን እንደዚህ አይነት አልተጋጠመም፣ ግን አውቃለሁ። ስለዚህ እንዲህ ብላ ነገረችኝ። ከዛ እንዲህ ነው አልኳት። በቃ መኮረኒ እንደ እኛ ሀገር፣ ፓስታ እንደ እኛ ሀገር ሰርተሽ ብይ። ስለዚህ ምንም እንትን አይደለም ሰርተሽ። እንዴት አድርጌ ነው የምሰራው በርበሬ የለም አለች። እኔ በርበሬ በነገራችን ላይ ከብዙ አመታት በኋላ ነው፣ ቅርብ ጊዜ ነው፣ የመጀመሪያ ነው እኔ በርበሬ ለማግኘት እግዚአብሔር ያ ውጭ ስለማልወጣ ማለት ነው። እና በቃ እኔ ፓስታ ስፈልግ ቲማቲምና ሽንኩርትና ቲማቲም እንደዚሁም ይሄ ርብ በነዶራ ወይም የቲማቲም ሶስ ሁሉም ቤት ላይ አለ፣ የሌለበት ቤት የለም። በቃ እነሱ በቃ በርበሬያቸው ነው ማለት ነው። በቃ ይሄ ቲማቲም ለእነሱ ምንድነው? በርበሬያቸው ነው። ስለዚህ ምን ማድረግ አለብን? እሱን አድርገን በቃ አጣፍጠን እጅ እንደ ጎረቤት ሳይሆን እኮ እንደ ቤታችን ነው መኖር ወገኔ፣ እንተሳሰብ እንጂ። ስለዚህ በቃ እንደዛ ነው። እንደዚህ አድርጋችሁ መብላት ትችላላችሁ። በተለይ አዳዲስ ልጆች ነው። እኔ ሁለት ልጆች ሲያሳዝኑኝ እኔ በቃ መብላት አልቻልኩም ምን ልሁን ብላችሁ የጠየቃችሁ እውነት ቪዲዮውን እያያችሁ ማለት ነው፣ እያያችሁ ነው ይሄንን ቪዲዮ። ስለዚህ እናንተ እንደዚህ አድርጋችሁ መብላት ትችላል። ይሄ ያረኩ ነጭ ሽንኩርትና ጅንጅብል ነው። ምግብ ላይ ብዙም ጅንጅብል አይጠቀሙም። እኔ ቤት ያው ተጠባባቂ ምግብ አለኝ። ካልበሉ ይሄንን ምግብ ሌላ ምግብ ስላለኝ ነው የሰራሁት። ትላንትና ያዘጋጀሁት ምግብ ስላለ ያው በድፍረት ይሄንን የሰራሁት አለሁት ማለት ነው። ስለዚህ እንደዚህ ሰርታችሁ ብሉ። አያችሁ ፍትት ብሏል ጅንጅቱም ማለት ነው። ቢፈጫም ቢወቅጥም ያው ነው፣ ምንም አይደለም፣ ይበስላል። አሁን እስካሁን እኔ ውሃ አላረኩበትም። እስካሁን ውሃ አላረኩበትም። እንደዚህ ነው እየጠበስኩ ያለው። ውሃ አታረጉ። እኔ እነሱ ሲሰሩ ራሱ በፊት በጣም ነው የሚያስጠላው። ውሃ ወደም ጭምር ጭምር ነው የሚያደርጉት እዚህ ሀገር። እኔ ግን ስሰራ በቃ ቀን ሙሉ ነው የሚውለው ምግብ ላይ። ያው እነሱ እንደሚወዱት ስሩት። እኔ ለራሳችሁ ነው አሁን ይሄንን የሚቀርጸው እንጂ ስለ እነሱ ምናምን ያው እንደዚህ ቆመን ለመስራት እንኳን ደቂቃ አይኖረንም። ስለዚህ እንደ ቤቱ ነው ሰው የሚኖረው። ግን ለእህቶቼ በተለይ አዳዲስ ልጆች ስትመጡ በቃ ምግብ እስከሚለምዱ ምን ልብላ ብላችሁ አትጨነቁ። ፓስታ ካለ አንድ ሽንኩርት፣ አንድ ቲማቲም፣ እንደዚህ የቲማቲም ሶስ ወይም ርብ በነዱራ ነው የሚሉት፣ እሱን አድርጋችሁ ጨው፣ የማጂ መረቅ እንደዚህ ካለ እሱን አድርጋችሁ በቃ ለብቻ መኮረኒ ቀቅላችሁ በቃ ሀገራችን ላይ ምሳ እንደሚባላ እንደዛ አድርጋችሁ ብሉ። እህቶች አትሪቡ። እውነት ስራ ሰርታችሁ አትችሉም። ስራ ሰርተን አንችልም። ስለዚህ ራሳችን እንጠብቅ እላችኋለሁ። ያው ማጂ መረቅ እስካሁን ውሃ አላረኩትም። እስካሁን በዘይት ብቻ እያማሰል አይጣፍጥም ሲቃጠል ራሱ ማለት እንደዚህ አድርጋችሁ። በነገራችን እኔ ምግብ በጣም ጥረት እንዲኖር ነው የምፈልገው እና የሚገርማችሁ እኔ የውጭ ምግብ ጭራሽ አልወድም፣ በቃ አልወድም። በውሃ ቀቅዬ ቤት ውስጥ ብበላ ይሻለኛል። ድንች ቀቅዬ ብበላ ይሻለኛል። በቃ በተለይም ኢትዮጵያ ላይ ምግብ ቤት ላይ ስላየው በቃ በጣም ነው የሚያስጠላው። እና እህቶች እንደዚህ የቆያችሁም እንኳን ኮንትራት ባትኖሩ ውስጥ ይሄንን እንደ ኢትዮጵያ ሰርታችሁ እንደዚህ ሱጎ ሰርታችሁ ብሉ። አሁን ውሃ ትንሽ ውሃ ይከልሳል። አሁን ቅመማ ቅመም ጨምሬበታለሁ። ሁሉም ነገር ያው ቃሪያ መጨረሻ ላይ ነው ማረገው። አሁን አላረግም። እኔ ሙቅ ውሃ አዘጋጅቻለሁ። ትንሽ ነው ማረገው፣ አላበዛም። ቢያንስ ይሄ ያ አንድ ተኩል ሰዓት ይበስላል ማለት ነው። ይመጣል። በነገራችን ላይ እኔ መጥበሻ ነው የሚወደው። ሱጎ ስሰራ በመጥበሻ ነው። ያ መዱዬ ስለምትቆጠኝ በመጥበሻ በኋላ ይገለብጣለሁ ወደ መጥበሻ ማለት ነው። ያ ማክበር አለብን መዳሞቻችን። እግዚአብሔር እድሜያቸውን እንግዲህ ያስረዝም ነው የምንለው። እንግዲህ እንደ ሌላ እናት አድርጋችሁ ወይም የሆነ ባዳ አድርጋችሁ አትቁጠሩ። ያው እነሱ ስላለን ነው እኛም ያለ ነው እየሰራን አለ ነው። ባርኩት። በነገራችን ለሴት ባርኩ ነው ሁሉም ነገር የሚስተካከሉ እንጂ ስትጨቃጨቁ እኔ መዳምን በቃ ባዳ ናት ብላችሁ ስታስቡ ሁሉም ነገር አይስተካከልም። ስለዚህ በቃ እየተቸገራችሁም በቃ ቁጠሩት። በቃ ስታመሰግኑ ነው የሆነ ነገር በቃ ልባችሁን ስታሳምኑ ነው ሁሉም ነገር የሚስተካከሉ። በጭንቀት የሚስተካከል ነገር የለም። በስድብ የሚስተካከል ነገር የለም። በተለያዩ ነገር የሚስተካከል ነገር የለም። እህቶች እግዚአብሔር የምትችሉበትን አቅም ጉልበት ይስጣችሁ። ይህንን ነው የሚማጸነው እና ማንችለውን አቅም በቃ ባጠነው ነገር ላይ እግዚአብሔር ከጎናችን ከኛ ጋር ከሆነ ሁሉም ነገር እንችላለን። የማይቻል በዚህ ምድር ላይ ምንም ነገር የለም። በቃ እኔ አዎ እንደ ኢየሱስ ሰውን መፍጠር አልችልበትም፣ ህይወት መስጠት አልችልበትም። ነገር ግን ሁሉም ነገር እግዚአብሔር ካልቻለኝ እችላለሁ። ስለዚህ እችላለሁ ብላችሁ ወስኑ። እኔ እችላለሁ፣ በቃ እኔ እችላለሁ። ውሃ ከልሰናል ብላችሁ ዝም አትበሉ። ያው በባህሬ በርበሬ ያው ይያዛል ማለት ነው እና ስለዚህ እንደዚህ ያማሰላችሁ ደግሞ በጣም ነው እንትን የሚለው። እንደዚህ ሱጎ ስትሰሩ ጋዙላ ነው የሚያቆሽሸው። ስለዚህ እንደዛ አድርጋችሁ እህቶች ብሎ አሁን ወደ መኮረኒ መቀቀል እንሄዳለን። ቤተሰብ እንግዲህ መኮረኒ ቀቅዬ ትንሽዬ ዘይት አድርጌያለሁ። መኮረኒ ተቀቅሏል። በነገራችን ላይ መኮረኒ ስትቀቅሉ በቀዝቃዛ ውሃ እጠቡት። እኔ ከቀቀልኩ በኋላ በቀዝቃዛ ውሃ አጥቤያለሁ። አሁን ደግሞ እዚህ ዘይት ላይ አረግበታለሁ። እኔ ትንሽም ከላይ አረግበታለሁ ዘይት፣ ምክንያቱም እንዳያዝ ማለት ነው። እንዳያዝ ነው። ቤተሰብ ይኸው አያችሁ፣ እንዳያዝ እንደዛ አድርጌ አዘጋጅቻለሁ። እኔ ዛሬ የሚያቀርበው ሳላስብ እንግዳ መጥተዋል። ዛሬ ያው እኛ ቤት እንግዳ ስመጣ እንደዛ አይነት ምግብ አይዘጋጅም። እንግዲህ በራሴ ምርጫ ይሄንን ካዘጋጀ በኋላ ያልጠበቅኩት ክቡር እንግዳ መጥቷል። ዛሬ እንግዲህ የሚበላው ይሄ ምግብ ነው አለ። እንግዲህ ሌላ ምግብ ልስራ ወይ ስል አትስሪ፣ ይሄንን ይበላሉ አለኝ። ጭራሽ እኔ ያቃጥላል ብዬ በማሰብ በርበሬ ለከለር ብቻ ነበር ያረኩትና ጭራሽ የእናንተን በርበሬ ለብቻው ጠረጴዛ ላይ አቅርብ ተብያለሁ። አብረን ነው የምናየው ዛሬ ምግብ የሰራሁት ፓስታ ይሄ ይመስላል። አያችሁ፣ የተረፈን አያችሁ። እንኳን በሉ ተመስገን። ግን ምግብ የምትሰሩት ምን ያህል ነው የምትጨነቁት? በእውነት ይበላሉ ወይ አይበሉም፣ ይጣፍጣል ወይ አይጣፍጥም እያላችሁ በስመ አብ፣ እኔ በጣም ነው የሚጨነቀው። በነገራችን በልቶ እቃ እስከሚያይ ማለት ነው፣ የበሉበትን እቃ እስከሚያይ፣ የተረፈውን እስከሚያይ በጣም ነው የሚጨንቀኝ። ምናምን ለምንድን ነው የሚጨንቀኝ? ጣፈጠ ወይ አልጣፈጠም እያልኩ ማለት ነው። እንግዲህ ዛሬ የሰራሁት እንደ ሀገሬ ኢትዮጵያ ላይ ሰርቼ እንደሚበላ ነበር የሰራሁት። በጣም ፈርቼ ነበር። ሳላስብ እንግዳ መጥቷል። እንግዲህ ይበላል ወይ አይበላም፣ እዚህ ቤት እንደዚህ ተሰርቶ አያውቅም። ያው ለራሴ ሲያስፈልግ ለብቻዬ ነው እንጂ ለነሱ አልሰራም። እነሱ ያለ ስጋ ወይም ያለ እንትን ደግሞ እንደ እነሱ ነው እንጂ እንደኛ አይሰራም። እና በጣም ነው እኔ የሚጨነቀው። እና ግን አሁን አንድ ነገር ትዝ አለኝ። ምንድን ነው፣ በቃ ሁሉም እንደዚህ ነው ወይ አልኩት። እህቶቼ በቃ ሲሰሩ፣ በተለይ ምግብ የሚሰሩት በጣም ነው የሚጨነቁት። ራስ ምታት ነው የሚሆነው በእውነት። በቃ ይጣፍጥ ጣፈጠ ወይ አይጣፈጠ፣ በሉ አይበሉም እያሉ በቃ በጣም ነው የሚጨነቁት። እውነት እህቶቼ እግዚአብሔር ይርዳችሁ ነው የምለው። እኔ እንግዲህ ተመስገን ዛሬ የሰራሁት ምግብ ይሄ ይመስላል። እንግዲህ ስለበሉ በጣም ደስ ብሎኛል። እኔ ገመናቸውን ለማሳየት ሳይሆን ወይ የበሉትን ለማሳየት ሳይሆን ደስ ብሎኝ ነው። በቃ በጣም ይጣፍጣል እያሉ ነበር። እንደውም በርበሬ በላዩ ላይ እየነሰነሱ ነው የበሉት ማለት ነው። እኛ እንኳን በርበሬ ወይ ሚጥሚጣ ካልሆነ በስተቀር ግን በርበሬ እየነሳነሱ ነበር የበሉት። እና እንግዲህ እህቶቼ ሰርታችሁ ለራሳችሁ ሞክሩ። አሁን የሚመክራችሁ ለእህቶቼ ነው። አሁን ምን እንብላ እያላችሁ ለትጨነቁ። አንዳንዴ እንደዚህ ቀይራችሁ ብሉ። በቃ በያለው ሙያ ስሩት። ለራሳችሁ ስለሆነ ምንም ችግር የለም። እናመሰግናችኋለሁ። ይሄ ይመስላል። Bye። በሌላ ቪዲዮ እስከምንገናኝ like፣ share እንዲሁም comment ላይም አበረታቱኝ፣ subscribe አድርጉኝ እና ደወሏንም ንክት አድርጉት። እና በዚህ አጋጣሚ ላይ እህቶች እንግዲህ እባካችሁ እንደገና ደግሜ የሚያወራ አሻንጉሊት አትጠቀሙ። ለኔ እኔን እየጎደኝ ነው ማለት ነው። እስካሁን ብዙ እንትኖች ተነስቶብኛል። ስለዚህ ኢሞሽ አትጠቀሙ። ወዳችኋለሁ።